ዛሬም በርበራ ከመቅደላ ቢሰዋ ሕይወቱ ብዙ ነበር የካሳ ምኞቱ ለአንድ እናቱ ለአንድ እናቱ። ከአፄ ፋሲል እስከ ቴዎድሮስ ያፈራችው ጎንደር ትወደስ ትወደስ ትወደስ።
ከአድዋ ድል በኋላ ኢትዮጵያ የበርካታ ሀገራትን ቀልብ መሳብ የቻለች ሲሆን፣ በኢትዮጵያ ድል የተደረገው የጣሊያን መንግስትም ቆንጽላ ጽሕፈት ቤቱን በጎንደር ከፍቷል። በዚህም ለቆንጽላ ጽሕፈት ቤቱ ኃላፊና ሌሎች ሰራተኞች የሚያገለግል አነስተኛ የጤና ተቋም በኋላም ቼቼላ ሆስፒታል ለማህበረሰቡና ለጣሊያን ቆንጽላ ጽሕፈት ቤት ሰራተኞች አገልግሎት ሲሰጥ ቆይቷል። ከዳግም የጣሊያን ወረራ በኋላ ሁለቱም ሆስፒታሎች በአንድ ሆነው በመንግስት እንዲተዳደሩ የተደረገ ሲሆን፣ ለዛሬው አንድ ምዕተ ዓመት ላስቆጠረው የጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ አጠቃላይ ስፔሻላይዝድ ሆስፒታል መነሻ ነበር። ሆስፒታሉ ለዘመናት በጎንደር ብቸኛ ሆስፒታል ሆኖም አገልግሏል። በ1942 ዓ.ም. የዓለም የጤና ድርጅት በኢትዮጵያ የተማረ የሰው ኃይልና የጤና ተቋማት ያስፈልጋል ማለቱ እንዲሁም በጎንደር ደንቢያ አካባቢ በተከሰተው የወባ ወረርሽኝ በርካታ ሰዎች የሞቱ ሲሆን፣ የዓለም የጤና ድርጅት፣ ዩኒሴፍና የአሜሪካ መንግስት ጋር በተዘጋጀ ፕሮግራም የጎንደር ህብረተሰብ ጤና አጠባበቅ ኮሌጅና ማሰልጠኛ በሚል የተመሰረተው ተቋም የዛሬው የጎንደር ዩኒቨርሲቲ ምስረታ ነው።
ጎንደር ዩኒቨርሲቲ መመስረት ምክንያት የሆነው በ1942 የዓለም የጤና ድርጅት ኢትዮጵያ የተማረ የጤና ተቋምና የሰው ኃይል ያስፈልጋታል የሚል ምክረ ሀሳብ በመስጠቱና በኋላም ጎንደር አካባቢ ደንቢያ በተባለ ቦታ የወባ ወረርሽኝ ተከስቶ በርካታ ወገኖቻችን በማለቃቸው ማዕከሉ በሶስት አጋር አካላት ማለትም በዓለም የጤና ድርጅት፣ በዩኒሴፍ እና በአሜሪካን መንግስት Point Four ይባል በነበረ ፕሮግራም ትብብር የጎንደር ህብረተሰብ ጤና አጠባበቅ ኮሌጅ እና ማሰልጠኛ ተቋም በሚል ተመስርቶ ዛሬ ከደረሰበት ደረጃ ላይ ደርሷል። ሆስፒታሉ ወደ ኋላ 100 ዓመት ይሄዳል። ምክንያት የሆነው ኢትዮጵያ ከአድዋ ጦርነት ድል በኋላ የበርካታ ሀገራትን ቀልብ የሳበች በመሆኗ በርካታ ሀገራት ኤምባሲዎቻቸውን ኢትዮጵያ ላይ ይከፍቱ ነበር። በተለያዩ የኢትዮጵያ ከተሞች ኮንሱሌታቸውን ይከፍቱ ነበር። በዚህ ምክንያት የጣሊያን መንግስት ኮንሱሌት ከከፈተባቸው ከተሞች መካከል አንዷ የጎንደር ከተማ ነበረች። እንግዲህ ጎንደር ላይ ዋና ከተማ በወቅቱ በነበረው አራዳ አካባቢ ኮንሱሌታቸውን ከፍተው እየኖሩ እያለ የኮንሱሌቱ ኃላፊ አሽከሮችና የአገሬው የወቅቱ ነዋሪዎች ጋር አለመግባባት በመፈጠሩ ይሄንን ችግር ለመፍታት ሲባል አሁን ሆስፒታሉ ያለበት አካባቢ ላይ ተሰጥቷቸው የኮንሱሌቱ ኃላፊ አሽከሮች ከቀሃ እንዳይሻገሩ፣ እነዛኞች ደግሞ ወደዚህ እንዳይመጡ የሚል ጊዜያዊ መፍትሄ ሰጥተው ቆዩ። በኋላ ጤና ለራሳቸው ሲሉ የጤና ጣቢያ ትንሽዬ ክሊኒክ ከፈቱ። በሂደት ግን ከህዝቡ ጋር ያላቸውን ግንኙነት ለማጠናከር፣ ለመመለስ የ soft diplomacy ተጠቅመው ወደ ቸቸላ ሆስፒታልነት፣ ቸቸላ ሆስፒታል የሚል በሆስፒታል ደረጃ አሳደጉት። ይሄም ለኮንሱሌቱ ሰራተኞች ብቻ ሳይሆን ለአጠቃላይ ለማህበረሰቡ እንዲያገለግል አድርገው ቆዩ። በኋላም የሁለተኛው የጣሊያን ወረራ ሲከሰት እንግዲህ የጣሊያን ወታደርና የሀገሬው ወታደር በአንድ ወይም ደግሞ ህዝቡ በአንድ ሊታከም አይችልም በሚል እዚህ ማራኪ አካባቢ፣ ሳሙና በር የሚባለው አካባቢ ተጨማሪ ለሀገሬው ህዝብ የሚሆን ሆስፒታል ከፍተው ነባሩን የቸቸላ ሆስፒታል ግን ለእነሱ መታከሚያ ብቻ አድርገውት ቆዩ። በኋላ ግን እንግሊዝ የኢትዮጵያ መንግስት ሲያግዝ በነበረው የጦር አውሮፕላን ውድመት ምክንያት ሁለቱም ሆስፒታሎች በእጅጉ በመጎዳታቸው ሳሙና በር የነበረው ሆስፒታል ቁሳቁስ ወደ እዛኛው ማጠናከሪያ ሄዶ አንድ ሆስፒታል ሆኖ በመንግስት እንዲተዳደር ሆኖ ዘለቀ።
ይህ ነው የሁለቱ ተቋም አመሰራረት ታሪክ።
ይህንን ተከትሎ የጎንደር ዩኒቨርሲቲ 70ኛ ዓመት የምስረታ በዓልና የማስተማሪያ ሆስፒታሉ የ100ኛው ዓመት የምስረታ በዓሉን በተለያዩ ፕሮግራሞች እያከበረ የሚገኝ ሲሆን፣ ፕሬዚዳንት ታዬ አጽቀሥላሴ የጎንደር ዩኒቨርሲቲና ሆስፒታል በሰሜን ኢትዮጵያ የሕክምና አምባ፣ የመዳን የመጠገን ምልክት የሆነ የልህቀት ማዕከል ነው በማለት ሰኔ 8 ቀን 2017 ዓ.ም ዩኒቨርሲቲው ያጠናቀቃቸውን 22 ፕሮጀክቶች መርቀው ከፍተዋል። እነዚህም ፕሮጀክቶች ለማህበረሰቡ ብሎም በሀገር አቀፍ ደረጃ ለሚሰሩ የምርምርና የሕክምና አገልግሎቶች ከፍተኛ ሚናን የሚጫወቱ መሆናቸውም ተነስቷል። የጎንደር ዩኒቨርሲቲ በኢትዮጵያ አምስተኛ የሆነውን የካንሰር ጨረር ሕክምና ማዕከልን ጨምሮ 22 ፕሮጀክቶችን ሲሆን ያስመረቀው፣ ከግማሽ በላይ የሚሆኑት ፕሮጀክቶች ከሕክምና ጋር ተያያዥነት ያላቸውና በኢትዮጵያም አምስተኛው፣ በአማራ ክልል ደግሞ የመጀመሪያው የካንሰር ጨረር ሕክምና ማዕከል አንዱ ነው። በ550 ሚሊዮን ወጪ የተገነባው የካንሰር ጨረር ሕክምና ማዕከል በታካሚዎች ላይ ይደርስ የነበረውን መንገላታትና ሕይወታቸውን አደጋ ላይ የመውደቁን ስጋት ለመቀነስም እንደሚያግዝ ተገልጿል።
ጀግንነት ቢሉም ዘሬ ነው፣ ዝና ኩራቱም የኔ ነው፣ ሁሉም የኔ ነው፣ ዝናው የኔ ነው።
ካንሰር ሕክምና እንግዲህ የህሙማን ቁጥር እየጨመረ ነው የሚገኘው። ከዚህ በፊት ወደ ሌሎች አካባቢዎች ሂደው በብዙ እንግልት ውስጥ ሆነው ነበር የሚታከሙት እውነት ለመናገር። ስለዚህ ይህንን ችግር ለመቅረፍ ሲባል ከ2 ዓመት በፊት ነው ይህንን ፕሮጀክት የጀመርነው። 2 ዓመት አካባቢ የፈጀ ፕሮጀክት ነው። ወደ 550 ሚሊዮን ብር አካባቢ የፈጀ ፕሮጀክት ነው። ያው ማሽነሪዎቹ በጣም ውድ ናቸው። የጨረር ሕክምና ከፍ ያለ ኢንቨስትመንት የሚፈልግ ነው። ስለዚህ የ imaging የራሱ CT scan ያለው እንዲሁም ደግሞ የተሟላ material ያለው ማዕከል ሆኖ ነው የተገነባው። በቀጣይም ደግሞ ሌሎች ማሽነሪዎችን ጭምር ማስተናገድ የሚችል የሕክምና ማዕከል ሆኖ ነው የገነባነው። ቀሪ ስራዎችም ሲጠናቀቁ በ phase two የምንሰራቸው ስራዎች አሉ። ራሱን የቻለ የተመላላሽና የተኝቶ ሕክምና አገልግሎት መስጠት የሚችል ደግሞ ትልቅ የካንሰር ሕክምና ማዕከል እየገነባን ነው የምንገኘው። ስለዚህ በአጠቃላይ ይሄ ፕሮጀክት ከፍተኛ ገንዘብ የወጣበት፣ ለህሙማን በርካታ አገልግሎት መስጠት የሚችል ነው ብለን መጥቀስ እንችላለን።
እንዲሁም የሕክምና ኦክስጅን ማምረቻ ማዕከል በሆስፒታሉ ከዚህ ቀደም ለታካሚዎች የሚሆን ኦክስጅን ከአዲስ አበባና ባህር ዳር የሚመጣ ሲሆን፣ ይህ አካሄድም በተለይም በኮሮና ወረርሽኝና ግጭቶች ምክንያት ታካሚዎች የሚፈለገውን ሕክምና ባለማግኘታቸው ለቅሬታ ብሎም ሕይወታቸውን አደጋ ላይ የሚጥል ነበር። አሁን ላይ በተሰራው ፕሮጀክት ግን ሙሉ በሙሉ የሆስፒታሉን የኦክስጅን ፍላጎት ማሟላት ሲቻል፣ ከሌሎች አምስት ፕሮጀክቶች ጋር በአጠቃላይ 200 ሚሊዮን በጀት የተያዘለት የኦክስጅን ማምረቻ ማዕከሉ ከራሱ ሆስፒታሉ በተጨማሪ በአካባቢው ለሚገኙ ጤና ተቋማት ኦክስጅን ማቅረብ የሚያስችል ነው።
እንግዲህ የጽኑ ህሙማን እንክብካቤን በተመለከተ ኦክስጅን በጣም አስፈላጊ እንደሆነ ይታወቃል። ከዚህ በፊት ከሌሎች ከባህር ዳር በየቀኑ ኦክስጅን እያመላለስን ነው አገልግሎት የምንሰጥ የነበረው። በዚህ ምክንያት ከፍተኛ ተግዳሮት ነበረብን እውነት ለመናገር። በተለይ ደግሞ አንዳንድ ጊዜ የጸጥታ ችግሮች በሚገጥሙበት ጊዜ የህሙማን ህይወት እጅግ ለአደጋ የተጋለጠ ነበር። አሁን የራሳችንን ኦክስጅን ማምረት በመቻላችን ለትራንስፖርት እንዲሁም ደግሞ ለማመላለስ የሚፈጀውን ጊዜ ጭምር የሚፈጀውን ወጪ ያዳነ ነው። አስተማማኝ በሆነ ሁኔታ 24 ሰዓት የኦክስጅን ማምረት እንዲሁም ደግሞ የኦክስጅን አገልግሎት እያቀረብን ነው የምንገኘው። ይሄም እንግዲህ በተለይ አንዳንድ ቅድም እንዳነሳሁት የጸጥታ ችግር በሚገጥምበት ጊዜ፣ የኮቪድ-19 ታስታውሳላችሁ፣ እንዲህ አይነት pandemic በገጠመ ጊዜ በጣም ኦክስጅን ማጓጓዝ ፈተና ነው የነበረው። ከዛ በተጨማሪ ጽኑ ህሙማን እንዲሁም ደግሞ አገልግሎት የሚፈልግባቸው ቦታዎች ላይ በሲሊንደር እያመላለስን ነው አገልግሎት የምንሰጥ የነበረው። አሁን አብዛኞቹ የሕክምና መስጫ ማዕከሎቻችን ላይ የህሙማን አልጋ ድረስ ቀጥታ የሚደርስ የኦክስጅን አቅርቦት አለን። ስለዚህ ቴክኖሎጂው line ተዘርግቶ በዛ line መሰረት በየአልጋቸው ኦክስጅን ሲሊንደሮችን ሳናጓጉዝ በጣም አስተማማኝ በሆነ ሁኔታ ሳይቆራረጥ አገልግሎት እንዲያገኙ አድርገናል። ስለዚህ ይሄ አጠቃላይ የሕክምናውን አገልግሎት ደረጃ ከፍ አድርጓል ብለን ነው የምናስበው። ከዚህ በተጨማሪ አካባቢያችን ላይ ላሉ የጤና ተቋማት ጭምር አስተማማኝ የሆነ የኦክስጅን አቅርቦት እንዲኖር ለማስቻል facility ው ይሄንን አቅም የያዘ ነው። ስለዚህ በቅርብ ጊዜ በዙሪያችን ለሚገኙ ሆስፒታሎችና የጤና ተቋማት ኦክስጅን የማቅረብ ስራ እንሰራለን። በገንዘብ ደረጃ ወደ 200 ሚሊዮን ብር አካባቢ የፈጀ ነው። ኦክስጅን ፕሮጀክት ስንል ዋናው መጠሪያ ኦክስጅን ይሁን እንጂ በውስጡ ሌሎች አምስት ፕሮጀክቶች አሉ። ቅድም ያነሳኋቸው የፈሳሽ ቆሻሻ ማስወገጃ፣ የደረቅ ቆሻሻ ማቃጠያ፣ የንጹህ ውሃ መጠጥ ማጣሪያ እንዲሁም ደግሞ ዘመናዊ kitchen ና ትልቅ laundry በውስጡ የያዘ ፕሮጀክት ነው። ስለዚህ አጠቃላይ ስድስት ፕሮጀክቶች ናቸው። ዋናው በጉልህ ተጠናቆ ስራ የጀመረው እንዲሁም ደግሞ የፕሮጀክቱ መጠሪያ ስለሆነ ኦክስጅን plant እንለዋለን እንጂ እነዚህ ፕሮጀክቶችን ጭምር በውስጡ የያዘ ነው።
ከዚሁ ፕሮጀክት ጋር ተያይዞ የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶችን ጨምሮ የደረቅ ቆሻሻ ማስወገጃ ማዕከል እንዲሁም የፈሳሽ ቆሻሻን ማስወገጃና መልሶ አገልግሎት ላይ ማዋያ ማዕከል መሆኑን ተጠቁሟል።
የአንገት ማተቤ ጌጤ ነው፣ ሰው አክባሪነት ልምዴ ነው፣ እንዲያው ልምዴ ነው፣ መለያዬ ነው።
ሆስፒታላችን ባለፉት ዓመታት ከሆስፒታል ከተማሪዎች ማደሪያ የሚወጣው ፈሳሽ ወደ ወንዝ ነበረ በረጅም ሂደት የሚገባው። So ይህንን በአንድ ቋት በመሰብሰብ የፈሳሽ ቆሻሻ ከሆስፒታላችን ከተለያዩ ክፍሎች፣ ከዋርዶችም፣ ከተማሪዎች ማደሪያ፣ ከማከሚያ ክፍሎች የሚወጣው ፈሳሽ ቆሻሻ በአንድ ቋት ተሰብስቦ በቀን 300 ሺህ ሊትር የሚያጣራ የፈሳሽ ቆሻሻ ማጣሪያ ማዕከል፣ mini ፋብሪካ እንደማለት ነው። So ያንን ሰርተን አጠናቀን ወደዛ system ገብተናል። ከዚሁ ጋር በተያያዘ ከ sanitation ስራ ጋር ቀደም ሲል የደረቅ ቆሻሻዎችን ሰብሰብ አድርገን ከተማ ውስጥ ባሉ የሚያነሱ ሰዎች ነበረ ስንጠቀም የነበረው። በአሁኑ ሰዓት ይህንንም ደረቅ ቆሻሻንም ጨምሮ የመጠቀሚያ ጊዜ ያለፈባቸው መድኃኒቶች እነዚህንም ሰብሰብ አድርገን የምናቃጥልበት የራሱ የቻለ ማዕከል ወይም እሱም በተመሳሳይ እንደ ፈሳሽ ቆሻሻ ሁሉ የምናስወግድበትን ሆስፒታልን የሚመጥን፣ እኛን የሚመጥን ማዕከል ሰርተናል። ተማሪዎቻችን በተለይ ዋናው ግቢ ለሶስቱም ግቢዎች ሆስፒታሉን ጨምሮ ውሃ የምናገኘው ከከተማው በምናገኘው water supply ነው። ከተማው በሚሰጠን shift ነው። ይሄም በ15 ቀን፣ በ3 ሳምንት አንዴ ነው የምናገኝ። በጣም critical የሆነ የውሃ ችግር ነው ያለው ለተማሪዎቻችን፣ ለአጠቃላይ ለማህበረሰቡ። So ይሄንን ነገር የሚቀርፍልን ዩኒቨርሲቲያችን ግቢ ውስጥ የሽንታን ወንዝ ተከትሎ አራት ጥልቅ የውሃ ጉድጓዶችን ቆፍረን rehabilitate ያደረግናቸው አሉ። እነዚህን በማጎልበት ሰብሰብ አድርገን ወደ አንድ booster station፣ ወደ pump station አስገብተን ማራኪ የሚገኝ ትልቅ Pioneer tank አለን 600 ሺህ ሊትር፣ ወደዛ የሚገፋ አጠቃላይ ውሃዎች ያለውን አቅም ሰብስበን የምናሰራጭበት በሰከንድ 30፣ አራቱም በአንድ ላይ 35 ሊትር per second ማመንጨት የሚችሉ ናቸው የ dry time ኡ። እነዚህን ሰብሰብ አድርገን የሚገባውን pump station ሰርተናል። ያንን ወደዛ መግፋት ጀምረናል። So ከዚህ በኋላ በየቀኑ ሶስቱም ግቢዎቻችን ምግብ ቤቶቻቸው፣ dormitory፣ አጠቃላይ በተለይ በዋናነት አጼ ፋሲል ካምፓስ፣ ማራኪ ካምፓስ እና ዋናው አጼ ቴዎድሮስ ግቢ ቀጥታ ውሃ ያገኛሉ ማለት ነው። ትልቁ አንዱ ስኬታችን እሱ ነው።
ሌላው ፕሮጀክት በተለያዩ አደጋዎች በጦርነት ወቅት ጉዳት ለደረሰባቸው ዜጎች ግልጋሎት የሚሰጠው artificial እግር ማምረቻ ማዕከል ሲሆን በተጀመረ በጥቂት ወራት ውስጥ 80 ለሚሆኑ ሰዎች አገልግሎት መስጠቱ ተገልጿል።
ሌላ ሆስፒታል ላይ የተገነባው የ artificial limb ወይም ደግሞ ሰው ሰራሽ እግር ማምረቻ ነው። እንግዲህ ሰዎች በተለያየ ምክንያት በአደጋ፣ በተለያዩ አደጋዎች፣ በጦርነትም፣ በመኪና አደጋም፣ በሌላም እግራቸውን ሲያጡ በዚህ ማዕከል የሰው ሰራሽ እግር እንደየእንትናቸው ተመርቶ የ service የሰጠን ነው ለታካሚዎቻችን። እስካሁን ወደ 80 የሚሆኑ ታካሚዎቻችን በዚሁ ማዕከል አግኝቷል። ይሄ በጣም ፋይዳው ትልቅ ነው። ሰዎች አካል ጉዳት ሲደርስባቸው የ psychological ሁሉ ጉዳት ነው የሚደርስባቸው። So እግር ሲያገኙ አንደኛ mobility ያቸውን ያገኛሉ፣ ሁለተኛ psychological makeup ኡም አለ። So ይህንን ካምና ጀምሮ እየሰራንበት ያለው አንዱ ፕሮጀክታችን ነው።
የቅድመ ሕክምና ቤተ ሙከራ ህንፃ ወይም pre clinical laboratory building ለሕክምና የትምህርት ዘርፎች የመማር ማስተማርና ምርምር አገልግሎት የሚውል የተሟላ የቤተ ሙከራ አገልግሎት፣ በርካታ ተማሪዎችን ማስተናገድ የሚችሉ መማሪያ ክፍሎች፣ ለመምህራንና ተመራማሪዎች የሚውሉ ቢሮዎች፣ መጸዳጃ ቤቶችና መጠነኛ ስቶሮች ያሉት ህንፃ ነው። በዚህ ህንፃ ውስጥም የካላዛር የምርምር ቤተ ሙከራ በሚገባ በማደራጀት በመስራት ላይ የሚገኝ እንደሆነም ተገልጿል።
ሌላኛው ከሆስፒታሉ ጋር ያው ማስተማሪያ ሆስፒታላችን ነው። ከዛ ጋር ተያይዞ የሕክምናና ጤና ሳይንስ ኮሌጅ አለን። ሐኪሞች፣ ዶክተሮችና በጤናው ዘርፍ ያሉ በርካታ ተማሪዎች አሉ። ለነዚህ ለመማር ማስተማር፣ ለምርምር፣ ለሌላም ከዚህ ጋር ተያያዥ ለሆኑ ስራዎች መማር ማስተማር ለምርምር የሚሆን ዘመናዊ ትልቅ ህንፃ 45 ክፍሎች ላቦራቶሪዎች ያሉት ዘመናዊ ባለ ስድስት ወለል ህንፃ ሰርተን አጠናቀናል። Furnished የሆነ ነው። በአሁኑ ሰዓት የሙከራ የ leishmaniasis trial laboratory ጀምረናል። ይሄ አገር ውስጥ ከቤልጅየም መንግስት ጋር ተባብረን የምንሰራው ነው። ውጤታማ ስራ ያየንበት፣ ተመሳሳይ ከምርምር ጋር ከመማር ማስተማር ጋር የሚሰሩ አጠቃላይ የተሟላለት ላቦራቶሪ የሚመጥን BSL ደረጃቸውን ያሟላ ላቦራቶሪ setup ነው የሰራነው። እንግዲህ ሆስፒታላችን ላይ እንዲህ ለህብረተሰቡ፣ ለህዝቡ፣ ለከተማችንም በአካባቢው ላይ መጡ ከሌላም ቦታ ለሚመጡ ታካሚዎቻችን የሕክምናን ደረጃ ከፍ ያደረገ service deliver የምናደርግበት፣ የህዝባችንን ጤና አጠቃላይ ከአስቀድሞ መጠንቀቅ እስከ ማከም ድረስ ባለው ሂደት የምንሄድበትን ስራ ነው የሰራነው።
የህጻናትና የውስጥ ደዌ ሕክምና መስጫ ህንፃ ወይም Pediatric and Internal Medicine Center ለህጻናት ድንገተኛ ጽኑ ህሙማንና ተኝቶ ሕክምና፣ ለአዋቂዎች የውስጥ ደዌ ተኝቶ ሕክምና አገልግሎት የሚሰጥ ነው። የድንገተኛ ሕክምና ማዕከል ወደ ሆስፒታሉ ለሚመጡ የድንገተኛ ሕክምና ታካሚዎች እንደ ህመም ጉዳታቸው አይነት በመለየት የሕክምና መርጃና የሕክምና መስጫ ቁሳቁሶች እንዲሁም ባለሙያዎችን በማሟላት ለታካሚዎች ሕክምና የሚሰጠው ማዕከል ከተመረቁ 22 ማዕከላትም ተጠቃሽ ነው። የመረጃና ግንኙነት ቴክኖሎጂ ማዕከል አጼ ቴዎድሮስ ግቢ በዩኒቨርሲቲው ለሚገኙ ሁሉም ኮሌጆች የመማር ማስተማርና የምርምር ስራዎች አገልግሎት የሚውል የኮምፒውተር ማዕከል ክፍሎች፣ የኢንተርኔት፣ የዳታ ቋት፣ የዲጂታል library፣ የመረጃና የግንኙነት ቴክኖሎጂ አገልግሎት መስጠት፣ ለሀገር አቀፍና ዓለም አቀፍ የቴሌኮምና የስማርት ቴክኖሎጂ ተቋማት የምርምርና በዘርፉ የቴክኖሎጂ incubation ማዕከል በመሆን አገልግሎት ማቅረብ የሚችል ሲሆን፣ በተያያዥም በዩኒቨርሲቲው እና በሀገር አቀፍ ለሚሰጡ ኦንላይን ፈተናዎች በርከት ያሉ ተፈታኞችን በአንድ ጊዜ ማስተናገድ የሚችል ማዕከል ነው ተብሏል።
ጎንደርነቴ ስሜ ነው፣ ኢትዮጵያዊነት ክብሬ ነው፣ ለእኔ ክብሬ ነው። መመኪያ መመኪያ።
አሰራራችን ከማዘመን አኳያ የሰራናቸው ስራዎች አሉ። በተለይ ሆስፒታሉ ላይ የ electronic medical record፣ ወረቀት አልባ የመረጃ አያያዝ ስርዓት፣ የበሽተኛው ምስጢር በተጠበቀ መንገድ መረጃው ከአንዱ ክፍል ወደ ሌላው ክፍል ከወረቀት ወጥቶ ወደ ዘመናዊ አሰራር ስርዓት እንዲቀየር አድርገናል። ቤተ መጻሕፍታችንም እንደዚሁ ዲጂታል እንዲሆን አድርገናል። RFID የተባለ ፕሮጀክት implement አድርገናል። ይሄ የቤተ መጻሕፍቱ ስርዓት እንዲዘምን የሚያስችል ነው። ሌሎችም የ customer service፣ ለምሳሌ የደንበኛ ጥያቄ ካለው ኦንላይን ጥያቄውን ያቀርባል። አገልግሎት ሰጪው ደግሞ ያንን አይቶ ምላሽ ይሰጣል። ለምሳሌ ጥገና ከሆነ፣ የ ICT ጥገና ከሆነ ጥያቄ ሲቀርብለት ሄዶ ለዛ ጠየቀው ክፍል መልስ ይሰጣል። እና እዚህና ተያያዥ የሆኑ ሶፍትዌሮች ጭምር አሉ። Alumni ወይም ምሩቃኖች የሚመዘገቡበት እና ተቋሙና ምሩቃኑ የሚገናኙበት platform ጭምር ሰርተናል። ሌሎችም ስራዎች አሉ። ለምሳሌ እንደ fleet manage፣ መኪና መቆጣጠሪያ ገጥመናል። የሰራተኛ ቁጥጥር ወይም ደግሞ attendance system ዘርግተናል። ሌሎችም ሰብሰብ አድርገን ጊዜን የሚቆጥቡ፣ ወጪን የሚቆጥቡ፣ ተጠያቂነትን የሚያረጋግጡ እና አጠቃላይ አሰራራችን የሚያዘምኑ ስርዓቶች ናቸው ሰብሰብ ብለው በአንድ digitalization project ተብለው የተመረቁት። እንግዲህ ሌሎችም ከወርክሾፕ አኳያ engineering ላይ የሰራነው ስራ፣ ቴዎድሮስ ግቢ ላይ የ ICT ማዕከል የሰራነው ስራ፣ ጤናው ላይ ተጨማሪ ማስፋፊያ ቤተ ሙከራዎች እና ሆስፒታል የሰራናቸው ስራዎች እጅግ ዘርፈ ብዙ ናቸው። ድምር ውጤታቸው ግን ጥራትን የሚጨምሩ ናቸው። የመማር ማስተማሩን ጥራት ይጨምራሉ። የምንሰጠው አገልግሎት ጥራት ይጨምራሉ። የምንሰጠው አገልግሎት ተደራሽነት ይጨምራሉ። ከዚህ በፊት የምንሰራው በተጨማሪ አቅማችን አድጓል። ከዛ ባሻገር ደግሞ አዳዲስ አሰራሮችም ዘርግተናል። ለምሳሌ ካንሰር በክልሉም የመጀመሪያ ነው፣ በእኛም የመጀመሪያ ነው። አዳዲስ አገልግሎቶችን መጨመር ችለናል። ይሄ ደግሞ ጎንደር ዩኒቨርሲቲ በጤናው ይታወቅ ነበር። አሁንም ታዋቂነቱን ይዞ ተጨማሪና አዳዲስ አገልግሎቶችን እየጨመረ እያደገ ጎንደር የ medical tourism መዳረሻ እንድትሆን የሚያስችል እና በአጠቃላይ ዩኒቨርሲቲው የምርምር ዩኒቨርሲቲ ተብሎ ተመድቧል። ይሄንን እውን የሚያደርግ፣ በተለይም ደግሞ ባለፉት ዓመታት መንግስት ባወጣው የ10 ዓመት እቅድ ተከትለን ባወጣነው የ10 ዓመት የተቋሙ እቅድ በ2022 በአፍሪካ ቀዳሚ 10 የምርምር ዩኒቨርሲቲዎች ውስጥ አንዱ መሆን ነው። ይህንን እውን ለማድረግ እነዚህ ፕሮጀክቶች ትልቅ ፋይዳ አላቸው። በሌላ መልኩ ደግሞ አሁን በቅርቡ የራስ ገዝ ዩኒቨርሲቲ እንሆናለን ተብሎ ይታመናል። ይህንን ለማሳካት የእነዚህ ፕሮጀክቶች መጠናቀቅ ትልቅ ፋይዳ ይኖረዋል።
አራት ግቢዎችን የቀጥታ የኤሌክትሪክ መስመር ዝርጋታ ፕሮጀክትም አንዱ ሲሆን፣ በአራቱም ግቢዎች አዘዞ ከሚገኘው የኢትዮጵያ ኤሌክትሪክ ኃይል ማሰራጫ ማዕከል በቀጥታ በማገናኘት ለሆስፒታሉና ግቢዎች ያልተቆራረጠ የኤሌክትሪክ ኃይል ማቅረብ ማስቻል ሲሆን፣ ይህም በሆስፒታሉና በሁሉም ግቢዎች የሚገኙ የሕክምና፣ የማስተማሪያ፣ የምርምርና የኤሌክትሮ መካኒካል ማሽኖች የኤሌክትሪክ ኃይል አቅም ጉድለት ሳይገጥማቸው የሚፈለገውን ኃይል በማቅረብ በትክክል እንዲሰሩና ከብልሽትም ለመከላከል ማስቻሉ ተገልጿል።
ተቋማችን ሰፊ ነው፣ ትልቅ ነው። በርካታ ትልልቅ ማሽኖች አሉት ሆስፒታሉን ጨምሮ። እነዚህ ለምሳሌ live የቀጥታ የቪዲዮ ትምህርቶች፣ ኦንላይን ትምህርቶች፣ even በክፍል ውስጥ የ smart ቴክኖሎጂ ነው በብዛት የምንጠቀመው። እነዚህ መብራት በሚቆራረጥ ጊዜ ይቆማሉ። ኮምፒውተሮቻችን፣ ኢንተርኔት፣ data center ኡ ሁሉም backup አላቸው። በእርግጥ ግን ለረጅም ሰዓት ሲጠፋ ጀኔሬተር ነበር የምንጠቀመው። So ያንን ለማስቀረት ምንድን ነው ያደረግነው? ከአዘዞ ከሚገኘው የኢትዮጵያ ኤሌክትሪክ አገልግሎት substation በቀጥታ dedicated line መብራት ኃይልም ኢትዮጵያ ኤሌክትሪክ አገልግሎት አግዞን አጋር ሆኖን ያንን install አድርገናል። ሁለት ነገሮችን ነው በዋናነት እዚህ ጥቅም ያገኘንበት። አንደኛው የመብራት መቆራረጥ በማስቀረት ለጀነሬተር አንደኛ live ትምህርቶቻችን፣ data center፣ everything ሁሉም የመቆራረጥ እንትኑ ቀርቶልናል። ሁለተኛ መብራት ሲጠፋ የምናወጣው ተጨማሪ ወጪ ለነዳጅ ጀነሬተሮቻችን ይህንን cost ቀንሶልናል። ሌላው አብዛኛዎቹ ማሽኖች የሆስፒታል ማሽኖችን በየወርክሾፑ ያሉት ማሽኖች የሚመጣላቸው የኃይል መጠን ወይ phase ይጎላል ወይ የኃይል ጉድለት ማይነሱበት ጊዜ ነበረ። So ይህን መስመር ካገኘን በኋላ ሁሉም መሳሪያዎቻችን በዚሁ በቂ ኃይል አግኝተው የመበላሸት የ maintenance እንትናቸውን ቀንሶልናል ማለት ነው። So አንዱ ፕሮጀክታችን ይሄ ነው።
የማህበረሰብ ሬዲዮ ማሰራጫ ማዕከል ዩኒቨርሲቲው በተለያዩ ዘርፎች የሚሰራቸውን ስራዎች በቀላሉ ለህብረተሰቡ ተደራሽ ያደርጋል የተባለ ሲሆን፣ በህግ፣ በግብርና፣ በትምህርት፣ በማህበራዊ፣ ፖለቲካዊና ስነ ዜጋ ነክና ኢኮኖሚያዊ ጉዳዮች መረጃና እውቀት እንዲሁም ትምህርታዊ ስልጠና ለማህበረሰቡ ለመስጠት ታሳቢ ያደረገ ነው።
ሌላኛው የማራኪ ግቢ ላይ ሰርተን ያጠናቀቅነው የማህበረሰብ ሬዲዮ ነው። ከዚህ ቀደም በጎንደር ፋና የአየር ሰዓት ገዝተን ነበረ። በእሁድ ለአንድ ሰዓት ለማህበረሰባችን፣ ለአካባቢ ሰው እየተሰሩ ያሉ በዩኒቨርሲቲው በጤናም፣ በትምህርት፣ በግብርና፣ በተለያየ መስክ የተሰሩ ያሉ ነገሮችን ምን ደርሰው በዛች ሰዓት ነበር። አሁን ግን ዩኒቨርሲቲው የራሱ ኤፍኤም ሬዲዮ ጣቢያ አዘጋጅተናል። ወደፊትም ማራኪ ፖድካስት የሚል እዛው እንጀምራለን። በዚህ setup ነው ስቱዲዮቻችን የሰራነው። ከዛም ባሻገር የቲያትር ከስነሰብ ትምህርቶች ጋር ከ social science ጋር የተያያዙ ቲያትር፣ ሌላም ሌላም ትምህርቶች አሉን። So ስቱዲዮ ወይም አሁን የሰራነው ነገር ይሄ እንደ lab መማሪያም አይተውም ተግብረውም ሰርተው ነክተው የሚማሩበትም እንደ lab ነው የሰራነው ማለት ነው። ስለዚህ ይሄ ከኦንላይን ከዩኒቨርሲቲ ኦንላይን ጋር የተያያዘ ስለሆነ በኤፍኤም ብቻ ሳይሆን በኦንላይንም ተደራሽ እንሆናለን ማለት ነው። በዚሁ አጋጣሚ ጎንደር ፋና ምናልባት ለጎንደር አካባቢ ሰዎች በ92.1 ላይ አየር ላይ already ገብተናል። ጠዋት እስከ 6 ሰዓት ባለው ሰዓት የሙከራ ስርጭት ገብተናል።
ሌላው ፕሮጀክት ቁጥር 2 አዲስ የማህበረሰብ ትምህርት ቤት ሲሆን፣ አዘዞ መምህራን መኖሪያ ኮንዶሚኒየም መንደር የዩኒቨርሲቲውን መምህራን፣ የሆስፒታል ሐኪሞችና የጤና ባለሙያዎች እንዲሁም ሰራተኞችን ልጆች ከቅድመ መደበኛ እስከ 12ኛ ክፍል የሚማሩባቸው የቅድመ መደበኛ ትምህርት ቤት ግንባታ ነው። እንዲሁም የግብርና መካናይዜሽን የሚውሉ አራት ትራክተሮችና አንድ ኮምባይነር ሃርቨስተር ግዢ በመፈጸም ደንቢያ ላይ ሙከራ በማድረግ ለአርሶ አደሩ የመስጠት ስራም ተሰርቷል።
ለ2 ዓመታት ሰፋፊ ስራዎችን ስንሰራ ነበር። በተለይ በማዕከላዊ ጎንደር፣ በጎንደር ዙሪያ፣ በምዕራብ ጎንደር ሰፊ የበጋ መስኖ ስንዴ በመስራታችን አርሶ አደሩ በአንድ ዓመት ያመርት የነበረውን ሁለቴ ሶስቴ መስራት እንደሚችል አሳይተናል። አርሶ አደሩ ከሞፈር ቀንበር አስተራረስ በግብርና መካናይዜሽን ማረስ እንደሚቻል አሳይተናል። ባለሀብቱም በዚህ ዘርፍ እንዲሰማራ አሳይተናል። በቀጣይም የአካባቢው ሁኔታ የሰላማዊ ሁኔታው እየተረጋገጠ ሲሄድ በስፋት የምንሰራበት ዘርፍ በመሆኑ የግብርና መካናይዜሽን እንደ አንድ ፕሮጀክት ይዘን የምናስመርቀው ይሆናል።
ጎንደር ዩኒቨርሲቲ በአጠቃላይ ከ10,000 በላይ ሰራተኛ አለው። ሐኪሞች አሉ፣ ፕሮፌሰሮች አሉ፣ የተለያየ እስከ ታች እስከ ጽዳት ሰራተኛ አሉ። So ይሄን staff እዚሁ retain አድርጎ ለረጅም ጊዜ ለማቆየት፣ ለልጆቻቸው ለቤተሰቦቻቸው የተሻለ ትምህርት ለመስጠት ዩኒቨርሲቲያችን አንዱ መርሁ ምንድን ነው? ከ KG እስከ 12ኛ ክፍል በተለይ ለዩኒቨርሲቲው ሰራተኞች ያቀርባል። ከዛም ባሻገር ከማህበረሰባችንም በተለያየ ምክንያት ከኛ ጋር አጋር ሆኖ ለሚሰሩ፣ ከማህበረሰቡም የኢኮኖሚ ችግር ያለባቸውን፣ talent ያላቸውን ከየትምህርት ቤቱ በመምረጥ ትምህርት ቤቶቻችን ላይ በነጻ እናስተምራለን። So ይሄንን ለማድረግ አዘዞ የ610 አባወራ ወይም የዩኒቨርሲቲ መምህራን የሚኖሩበት መንደር አለን። እዛ ጋር አንድ KG እና ከ1 እስከ 8 የምናስተምርበት ዘመናዊ የመማሪያ ክፍሎች ገንብተን አንድ ወጥ የሆነ ትምህርት ቤት በዚህ አመት ጨርሰን ስራ ጀምረናል። ይሄ ቁጥር 2 ትምህርት ቤታችን ነው። ከዚህ ቀደም በ90ዎቹ መጨረሻ ሰርተን ያጠናቀቅነው ቁጥር 1 የማህበረሰብ ትምህርት ቤት አለን። ይሄን የማስፋፋት ፕሮጀክት ሆኖ ግን ይሄ አዘዞ ላይ ላሉ በቀጥታ በድሮ በትራንስፖርት ነበረ ወደዛ የሚሄዱት ልጆቻቸው፣ ቤተሰቦቻቸው። አሁን ግን እዛው ጋር ይህን ትምህርት ቤት ሰርተን ጨርሰናል።
የሆስፒታሉ የኤሌክትሮኒክ መረጃ ስርዓት ሕክምናና ጤና ሳይንስ ኮሌጅ አጠቃላይ ስፔሻላይዝድ ሆስፒታል በሆስፒታሉ የታካሚዎችን መረጃ በሚገባ ለመያዝ፣ ለሚመለከታቸው የሕክምና ክፍሎችና ዋርዶች የህሙማን መረጃን በቀላሉ ተደራሽ ለማድረግ፣ የሕክምና መረጃ ሚስጥራዊነትን ለመጠበቅ እንዲሁም ወረቀት አልባ ማድረግና አገልግሎቶችን ማስተሳሰርን ማዕከል ያደረገ ፕሮጀክት ነው። ተያይዞም የ digitalization ና system automation፣ በሁሉም ግቢ network automation፣ የተሽከርካሪ መቆጣጠሪያ፣ ዘመናዊ የቤተ መጻሕፍት አገልግሎት ማሳለጫ እንዲሁም የሰው ሀብት መረጃና attendance ም መቆጣጠሪያ ናቸው። ከፕሮጀክቶቹ መካከል አምስቱ ከ5 ዓመታት በፊት የተጀመሩ መሆናቸው የተገለጸ ሲሆን 17ቱ ከ5 ዓመታት ወዲህ የተገነቡና ከቀደመው ይዞታቸው ሙሉ በሙሉ የተቀየሩ መሆናቸው ተገልጿል። ጎንደር ዩኒቨርሲቲ 70ኛና የማስተማሪያ ሆስፒታሉ 100ኛ ዓመት የምስረታ ክብረ በዓሉን ከጥር 2017 ዓ.ም ጀምሮ እስከ መጪው ሐምሌ 2017 ዓ.ም ድረስ የሚያካሂድ ነው። የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል በጎንደር ሰሜን ምዕራብ ቀጠና ላለፉት ዓመታት ለ13 ሚሊዮን ሕዝብ ሪፈራል ሆስፒታል ሆኖ እያገለገለ የሚገኝ ሲሆን ሆስፒታሉ በዓመትም 500 ሺህ ለሚሆኑ ታካሚዎች አገልግሎት የሚሰጥ ነው።
ያው ተቋም የህዝብ ነው። ዩኒቨርሲቲያችን የህዝብ ነው። ዩኒቨርሲቲያችን የጎንደር ዩኒቨርሲቲ ነው የምንለው። ያው መነሻችን እንግዲህ ድሮ አባቶቻችን ህልም የነበራቸው፣ እንዲህ አይነት ተቋም እንዲሆን ህልም የነበራቸው አባቶች ናቸው። እንግዲህ ወደ 69 የሚጠጉ ገበሬዎች ናቸው ይህን ቦታ፣ ጎንደር ዩኒቨርሲቲ ያለበትን ቦታ የሰጡን። So ህልማቸውን ሆኗል። ትልቅ ተቋም ነው፣ የህዝብ ተቋም ነው። ለዛም ነው እኛ የጎንደር ዩኒቨርሲቲ የምንለውና ጎንደር ላይ የሰራ ነው የህዝባችን ነው፣ ለህዝቡም ነው፣ ለሀገርም ነው የሚያበረክተው፣ ለዓለም ነው የምናበረክተው እና የተሰራው ነገር የመንግስት የህዝብ ሀብት ነው። So ያንን የሚታይ ነገር ቀይረን ለህዝባችን የሚደርስ ስራ ነው የተሰራውና ህዝቡ የሚገለገልበት ነው ለማለት ነው።